የትም አትሄጂም። ይኸውልሽ
ምንም በቃ እኔ አልሰማህም። የምሰማህ ነገር የለም። ሲጀመር
የተደበቀ ሚስጥር ስለሷል ልንገርክ።
ኧረ ያዙልኝ፣ ያዙልኝ፣ ልገላት ነው። አስወጪልኝ፣ ልገላት ነው።
ረስተኸኛል። ዛሬ ከስቼ ጠቁሬ ወድቄያለሁ።
ማነሽ አንቺ? ማርታ ማለት ይሄ እኮ የዛች ሴራ ይሆናል። አሁንም እንደዚህ አይነት ምንድን ነው? ማርታ ተጋጨብኝ እኮ ማርታ ምንድን ነው?
አንቺ እግዚአብሔር የስራሽ ይስጥሽ።
በጣም ጎበዝ። አዎ።
እስከ መች ነበር ልደብቅ የነበረው?
በእናትህ አቦ ምንድን ነው አሁን ምንም የምታውቀው ነገር የለም። በማታውቀው ነገር እዚህ መሀል እየገባችሁ ዝም ብላችሁ አፈትፍቱ። እሺ ምንም በእኔና በእሷ መሀል አንተ የምታውቀው ነገር አለ? ምንም የምታውቀው ምንም ታሪክ የለኝም። ምንም ታሪክ የለኝም።
ተቀብሮ አይቀርም።
ታሪኩ ሁሉ የተጀመረው ከእናንተ መነሻ ነው። እኔ እኮ ምንድን ነው አንቺ ደግሞ አንቺም ብሎ ልጅ አንቺ
ይኸውልሽ
አሁን እንኳን
ምን ስትይ ደግሞ አንቺ ልጅ ነሽ። አንቺን እንዲህ እንቅ አድርጎ ነበር።
አንቺ እውነት ተቀብሮ የሚቀር መስሎሽ ነበር?
ውጪ አንቺ ውጪ ውጪ።
ስሚ አንቺ የሰራሽ ሴራ በሙሉ እኮ ስሚ ተቀብሮ የሚቀር
በእናትህ አንተ ዝም በል፣ አንተ ዝም በል፣ እስኪ ዝም በል።
እሱን በጣም detail ኡን አክስቴ ናት እንድትነግርህ የምፈልገው። እኔ አክስቴ ጋር ሄጄ ስጠይቃት እንግዲህ እዛ ጋር የሚታየህ እንዲህ መግቢያው የአክስቴ አዎ እንዲህ አዎ መኪና መግቢያ ምናምን ስለማይመች ነው እና እዛ ውስጥ ታየዋለህ። አይተህ ደግሞ እንትን ትላለህ። እኔ ለቀረጻ ራሱ አይመችም፣ ብቻ ግን ታያታለህ አክስቴ ያለችበትን ሁኔታ ማለት ነው።
አንድ የደበቅኩት ትልቅ ሚስጥር አለ። እሱ ሚስጥር ደግሞ እየጸጸተኝ ነው እያሉ ስለሆነ ምንድን ነው የደበቁት ትልቅ ሚስጥር ምንድን ነው? እስካሁን ያላወሩት ነገር ምንድን ነው? ማለት የእናንተን ቤት case ብዙ ሄደናል። ምንድን ነው ያልሰማነው ጉድ?
እኔ ምንም የማውቀው ነገር የለም።
ችግር የለውም። አንዴ
እኔ አሁንስ ደከመኝ፣ እውነት እኔ እየደከመኝ ነው።
እኔ ባለቤትህን ላዋራት
ነው። እዚህ ጋራ ይቅርታ ልንል ነው እንግዲህ። ይሄ የእውነት አይደለም ያወራነው እኔ እናንተ የእውነት አይደለም የተነጋገርነው። ሌላ ታሪክ አለው።
ማርታ ወይዘሮ ማርታ የለማ።
እኔ ምንም የማውቀው ነገር
እባክዎት
አሁን ስለ ስምም እኮ እያለኝ ነው። ምንድን ነው አዲስ ሌላ ስም አለ ወይስ እኔ ብዙ ነገር ሸውደሽኛል?
እስቲ ወንድሞትን ይዘው ይውጡ።
አንተ ቆይ ምንድን ነው ነገር ነው የምፈልገው ከኔ ጋር? እኔ እንደዚህ
ይኸውልሽ፣ እባክሽ እጄን ቁስል ነው ቁስል ነው፣ እባክሽ
አንቄ ነው የምገላግልህ። እንዴ ምን አድርጊ ነው የሚለኝ? ምንድን ምን
አስወጡልኝ፣ አስወጡልኝ፣ ይህችን ሴትዮ አስወጡልኝ።
ምንድን ነው አንቺ ደግሞ ልጁን የምታሪው የተረፈው ከሞተ የተረፈውን ልጅ ልትገይው ነው?
አስወጡልኝ።
ሴትዮ በጣም አደገኛ ናት። በጣም አደገኛ እና ሰው ይህን ያህል አብሮ ሲኖር 20 ዓመት ምናምን ሲኖር እንዴት ማንነቱ አይታወቅም? እንዴት ምስጢሩን ደብቆ እንዴት አሳምኖ ይኖራል? ይሄ ነገር በጣም ከባድ።
የደበቅሻት እያንዳንዷ ነገር ትወጣለች። ከማን ማንነት እንደሰረቅሽ ገለሽ ነው? ምን አድርገሽ ነው ይህ ሁላ ነገር? ምን ወንጀል ብትሰሪ ነው?
ተወኝ። ምንም እኔ የማውቀው ነገር የለም። ማርታ ነኝ ማርታ ነኝ አልኩ። አንተ ምንድን በየደቂቃው እየመጣክ ለምንድን ነው የሆነ suspense የሆነ ነገር ህይወታችን ላይ ታሪክ የምትፈጥረው? ምን ሆነ ነው? ተወኝ በቃ አያገባህም። አንተ ይኸውልህ አየለችም ልሁን ከበደችም ልሁን የሚያገባ ታሪክ አለ? ማንም ልሁን ከፈለግኩኝ እኔ የህንድ ዜጋ አልሆንም።
ታዲያ የማንን ማንነት ነው የማንን ማንነት ነው የሰረቅሽ?
ምን ያገባሃል? ምንም የሰረኩት ማንነት የለም። ስፈልግ ማርታ ልሁን ስፈልግ ጠጅቱ ልሁን።
ሰላም የትርታ ሚዲያ ቤተሰቦች እንደምንቆያችሁን፣ ከቀናት በኋላ ከአንድ ሰው ጋር ተመልሻለሁ። አንድ እህቴ ከጎኔ ትገኛለች። እሷ ማለት የወይዘሮ ማርታ የመጀመሪያ ልጅ ነች። ይህን የወይዘሮ ማርታን case ታውቁታላችሁ። ባለፈው ስለ ማንነታቸው እያጣራን ነበር። እህታችንን በአንዳንድ case ኦች ስላገዝናት እኔንም ልታግዘኝ መጥታለች። ስለ ወይዘሮ ማርታ የተደበቀውን ሚስጥር፣ ስለ ማንነታቸው፣ ስለ እናትሽ ማንነት ያለውን ሚስጥር ትነግሪኛለሽ ብዬ ተስፋ አደርጋለሁ።
አዎ እንግዲህ በመጀመሪያ በጣም አመሰግናለሁ። ከብዙ ነገር ነው ያተረፍከኝ። ከዚህ በፊት እንግዲህ ተመልካቾች አይተዋል ብዬ አስባለሁ የነበረውን የተፈጠረውን ነገር በምን አይነት ነገር ውስጥ እንዳለፍን እና እኔንም ረድተኸኝ ከእስር ለዚህ አድርገኸኝ ለዚህ አብቅተኸኛልና አመሰግናለሁ። ሁለተኛ ግን ምን መሰለክ፣ ብዙ ነገር ካየው በኋላ ያው እናቴ በጣም power አላት፣ ብር ስላላት power አላት። ብዙ ነገር ሚስጥር ተደርጎ ተሸፍኗል። እኔም ግን ግልጽ እንዲህ ሙሉ ለሙሉ ግልጽ ሆኖ ይሄ ነው ባልልህም ግን የማውቃቸውን ታሪኮች እነግርሃለሁ። እናቴ በመጀመሪያ መንታ እህት አላት። ይህንን ደግሞ ከአያቴ ነው ፎቶ የድሮ ፎቶዎች አሉ አይደለም? ይሄ እናቴን የምትመስል ምናምን ወይስ ምናምን editing ነው ምናምን ብዬ ስጠይቃት ነው እኔ እኮ እንዲህ እንዲህ መንታ ነው የወለድኩት ምናምን ብላ እናቴ ነግራኛለች። እናቴ የምልህ አያቴን ነው። እናቴ እሷ ስላሳደገችኝ ነው እናቴ እናቴ የምለው። እና እዛ ሄድኩ። ከዛ በኋላ ይችን አክስቴን ደግሞ አፈላልጌ በእንደዚሁ አቅሜ ማለት ነው አፈላልጌ እናቴ እንኳን ልጠይቃት ፈቃደኛ አይደለችም። ለምን አስፈራርታት ይሁን
እያልሽኝ ያለሽው ወይዘሮ ማርታ አንቺ እናት መንታ እህት አላት።
በመጀመሪያ እናቴ ማርታ አይደለም ስሟ፣ አሁን የደረስኩበት እውነታ ማለት ነው። ማርታ አይደለም ምስራቅ እንደሆነ ነው እማቀው ማለት ነው። ግን ያው እሱን በጣም detail ኡን አክስቴ ናት እንድትነግርህ የምፈልገው። እኔ አክስቴ ጋር ሄጄ ስጠይቃት እንግዲህ እዛ ጋር የሚታየህ እንዲህ መግቢያው የአክስቴ አዎ እንዲህ አዎ መኪና መግቢያ ምናምን ስለማይመች ነውና እዛ ውስጥ ታየዋለህ። አይተህ ደግሞ እንትን ትላለህ። እኔ ለቀረጻ ራሱ አይመችም፣ ብቻ ግን ታያታለህ አክስቴ ያለችበትን ሁኔታ ማለት ነው። እና እናቴ በጣም አጭበርባሪ እንደሆነች ተረድቻለሁ። አያቴንም እንዲህ በተጽዕኖ ምናምን ስጠይቃት አንዳንድ ነገሮችን ነግራኛለች። እናቴ መንታ እንዳላት እንኳን ከቅርብ ጊዜ ወዲህ ነው ያወቅኩት እንጂ እንዳላት አላቅም ነበር። ያው ብዙ ነገር በወንጀል የተጨመላለቀ ነገር ነው ያላት። እኛ እኔን በጥቅም ነው የምታስረኝ፣ ከብር ውጪ ምንም የምታደርግልኝ ነገር የለም። እናትሽ ናት ልባል እንጂ አያቴ ናት ያሳደገችኝ። አያቴ ግን ይህንን ዝምታ ለምን እንደመረጠች ባላቅም ያው እንግዲህ እሷን የምታስፈራራበት የሆነ ነገር ይኖራል። በጣም ብዙ ነገሮችን ድብስብስ ነው የሚያደርጉት፣ እንድታውቅ አይፈልጉም። ግን ይህንንም እኔ አክስቴን ሄጄ አፈላልጌ በመጠየቄ ምናምን ነው ያወቅኩትኝ፣ እዚህም እዛም ማለት ነው በፎቶ በአንዳንድ ነገሮች እንጂ in detail ብዙም የማውቀው ነገር የለም።
አዎ ውድ ቤተሰቦች ምን መሰላችሁ የተፈጠረው ነገር በጣም ከባድ ነው። ማለት ሁሉን ታሪክ እኔ ሰምቻለሁ ከካሜራ ጀርባ፣ ግን እዚህ የተገናኘ ነው የወይዘሮ ማርታ በመባል ስትጠራ ምስራቅ ነች ስሸውደን የነበረችው እናትሽ
ምስራቅ እንደሆነች ነው የማውቀው። ለምን እንደዛ እንደሆነ ስሟ ባላቅም፣ ግን ትክክለኛ ስሟ ሰርተፍኬታቸውንም ለማየት ሞክሬያለሁ። ምስራቅ እና ማርታ ነው የሚለውና ስለዚህ ይሄ ስም እኔ ማርታ እናትሽ ማርታ ናት ብባልም ግን ማርታ እንዳልሆነች ምስራቅ እንደሆነች ይናገራል የውልደት ሰርተፍኬቴ ላይ ራሱ ማለት ነው። እና በዚህ በዚህ ነው እኔ ራሴ ላጣራ የቻልኩትኝ። አንተ ደግሞ እንደ መረጃ መያዝ ከፈለግ ያ ነገር አያቴ ጋር ስላለ ላሳይክ እችላለሁ።
አዎ ውድ ቤተሰቦች አሁን የምንገኝበት ሰፈር ትንሽ ደከም ያለ ለውስጥ ለመኪና አይመችም። እዚህ ጋር ቆመን አክስትሽ አሉበት ወደ ተባለ እንሄዳለን። ቤታቸው ለቀረጻ የሚመች ከሆነ እዛው።
እንደዛ እንኳን አይመችም። በጣም ያለችበት ሁኔታ ስነግርክ በጣም ከባድ ሁኔታ ውስጥ ነው ያለችው። በጣም እኔ አሁን ለማሳየት ራሱ እሸማቀቃለሁ። ግን እሷ በጣም ከደረሰባት በደል፣ ግፍ አንጻር ነጻ እንድትወጣ ስለምፈልግና እኔም ደግሞ ያሉብኝን የህሊና እዳዎች ምንድን ነው ከዛ እዳ ነጻ መሆን ስለምፈልግ ነው ይህንንም ነገር ማሳይክና ያው እንግዲህ እስቲ ፈቃደኛ ትሁን አትሁን እኔ አላቅም።
ያለውን ነገር እኔ ውድ ቤተሰቦች እኔ በጣም ጓጉቻለሁ ቶሎ ለመግባት።
ትሁን አትሁን አላቅም። አክስቴ ግን አንተ ደግሞ እንድትረዳት ስለምፈልግ
ችግር የለውም። እኔ ውድ ቤተሰቦች ለዚህ ነገር ጓጉቻለሁ። ወደ ውስጥ እንግባና ያለውን ነገር እናጣር። እባክሽ ወደዛው እንሂድ።
ውሰዱኝ። ለምን ኧረ እኔ በሽተኛ
ይረጋጉ። ቆይ
አክስቴ ተረጋጊ።
ለምን እዚህ ያመጣችሁኝ?
እባክዎትን ማዘር ይረጋጉ እስቲ።
ኧረ እኔ ፈራሁ።
አትፍሪው፣ አትፍሪው።
እሱ ምን እንደሆነ
ሰው ነው ይኸውልሽ፣ እኔን ራሱ ከወንጀል ውስጥ ያወጣኝ እሱ ነው የረዳኝ እሱ ነው።
አይደለማ ያቺ መሰሪ እናትሽ ልካው እንዳይሆን
ቆይ ተያት፣ እሷ ምንም የምታውቀው አይደለም። እኔ ነኝ ይዤ የመጣሁት። በእውነት እኔ ነኝ ይዤ የመጣሁት። ተረጋጊ፣ ተረጋጊ፣ በእውነት ተረጋጊ።
እናታችን ይረጋጉ። ምንድን ነው የተፈጠረው የሚለው
ተረጋግተሽ ንገሪው ሁሉንም። እኔ ነግሬዋለሁ፣ ግን እህትሽ ያደረገችሽን የኔ እናት ያደረገችሽን ነገር በሙሉ ንገሪው። ይሄ ህይወት እኮ ላንቺ አይገባሽም። ምን ሆነሻል? ሊረዳሽ ይችላል፣ ሊረዳሽ ይችላል።
እንደተቀበረ ይቅር ወይ እንደ ሞቼ በተገላገል።
ይኸውልሽ እኔ አሁን እስር ቤት ነበር የምገኘው እሱ ባይኖር ኖሮ። ታውቂያለሽ፣ ከእሷ ጋር ብዙ አመት ተባብሬ እንደነበር ሚስጥሯን ሸፍኜላት እንደነበር አይደል? ግን ይሄ ነገር ሄዶ ሄዶ እኔን ራሱ ጎዳኝ። ገና በልጅነቴ እስር ቤት ልገባ ነበረ። እሱን የረዳኝ። አንቺንም ሊረዳሽ ይችላል። ተረጋግተሽ ሁሉንም የተፈጠረውን ነገር ሁሉ ንገሪው። እኔ ነግሬው አስረድቼው ነው የመጣሁት። እሺ ምንም እንዳትፈሪ ንገሪው።
እኮ እሷ ልካው እቺ መሰሪ
እኔ ይኸውልዎት የእርሷን case ለማጣራት እሷን የደበቀችው ሚስጥር ለማውጣት ነው እናታችን እዚህ ቤት እርሶን ይዤ የመጣሁት። ውድ ቤተሰቦች እሳቸውን በማይሆን ሁኔታ ውስጥ ነበር ያገኘናቸው። ወደዚህ ቤት ስናመጣቸው ትንሽ ተደናግጠው ነበር። ያሉበት ቤት ቆርቆሮ ቤት ነገር ነው፣ ለቀረጻም አይመችም፣ መብራትም የለም።
አላቅም። በጣም ከባድ ህይወት ውስጥ ነው የነበሩት። ብዙ አመት እንደዛ ሆኖ እንደተኙ እናታችን ሁሉን ነገር ከነገሩኝ እርስዎ የሚተርፉበትን ነገር ነው እያመቻቸው ያለሁት።
ምነግርህ ነገር አለኝ ብለህ ነው። ሁሉም ነገር በጊዜው
ሁሉንም ከመጀመሪያው ጀምሮ እፈልጋለሁ።
ምንም አታድበስብሺ። ምንም እኮ የሚያስፈራ ነገር የለም።
እባክዎትን እናታችን ወይዘሮ ማርታ ምን እንዳረጉት ምን እንደሚያገናኛችሁ።
አትፍሪ። ምንም የሚያስፈራ ነገር የለም። ከዚህ በላይ እኮ ምንም አይደርስብሽም አይደል እንዴ? አንቺ ሳትፈሪ ሁሉንም ነገር ንገሪው፣ የተደረግሽውን ነገር በሙሉ ንገሪው። እኔ risk ኡን ወስዳለሁ። እኔ አይደል እንደ ይዤብሽ የመጣሁትኝ እሱን አታውቂውም አይደል? ሊረዳሽ እኮ ስለሚችል ነው ይዤልሽ የመጣሁት። ይሄ ህይወት አይበቃሽም? እንደዚህ አልጋ ላይ ተኝተሽ መኖር ነው የምትፈልጊው? ምርጫሽ እሱ ነው። እንደዛ ካልሆነ ንገሪው፣ መፍትሄ ያመጣልሻል።
ጨለማ ሆኖብኛል
እኮ ንገሪው። ምንም አድበስበስ የለም።
መቼ ይለቃል? አለፈ።
እስቲ እያንዳንዱን ታሪክ ንገሩኝ።
የሩጫ ጊዜ የመስሪያ ጊዜ ሁሉ አለፈ። መሸብኝ። አልጋ ላይ ቀረሁ 20 ዓመት።
ምናልባት የምትካሽበት ጊዜ ይሆናል አሁን አክስቴ
እሱን እግዚአብሔር ነው የሚያውቀው
እኮ። ስለዚህ ምንም ሳትደብቂ ንገሪው። ምንም ከዚህ በላይ የሚያስፈራሽ ነገር የለም፣ የሚደርስብሽ ነገር የለም። 20 ዓመት ሙሉ ከመተኛት ውጪ ምን ከዚህ የከፋ ነገር ይኖራል? እውነቱን ተናግረሽ የመሸበት አታድሪ እኮ። ስለዚህ ንገሪው፣ ምንም የሚያስፈራ ነገር የለም።
ይኸውልዎት ወደዚህ ቤት ያመጣሁት በምክንያት ነው። ከመጀመሪያ ጀምሮ ሁሉንም ታሪክ ከነገሩኝ እኔ እርስዎን የማልረዳበት፣ የማይተከሙበት፣ መልስ የማያገኙበት ምንም ምክንያት የለም። ይመኑኝ ይመኑኝና ሁሉን ነገር ይንገሩኝ። እስቲ ጀምሩልኝ እናታችን። እርስዎን ነው እስካሁን ታግሰን ስንጠብቅ የነበረው። ለዚህ ሁላ ሚስጥር መልስ ይሰጡናል ብለን የምናስበው እርስዎን ነው።
ያው እንግዲህ ሁለት እህትማማቾች ነን፣ መንታ ነን ማለት ነው።
ከወይዘሮ ማርታ ጋር።
ያው ምስራቅ ነኝ፣ ምስራቅ ትባላለች እህቴ።
እስቲ ድምፆትን ትንሽ ከፍ ቢያደርጉልኝ።
እሺ፣ ስላመመኝ እኮ ነው። መንታ ነን፣ መንታ ነን። የእሷ ልጅ ነች። እሷም ፊት ሰራ ነበረ ከአቶ ተስፋዬ ጋር ያው መኪና አስመጪ ነበር። እሱም አብረን ነበር የምንሰራው ከእሱ ጋር። ጥሩ ህይወት ነበረኝ፣ ጥሩ ሰራ ነበረ። ያው እህቴ ደግሞ ያው ወልዳ ትንሽ ችግር ላይ ነበረች። ከእህትክ በላይ ምንም ነገር የለም። ያው አስጠግቻት እሷም እንድትሰራ አብረን እንድናድግ እጥር ነበር። ግን እሷ ከባድ ሰው ናት። ከባድ እኔን ለተለያየ ነገሮች ዳርጋኛለች። ከምሰራበት ሁሉ ነገር በቃ ህመምተኛ ሆንኩ። መንስኤውን አላቅም።
ስንት ዓመት ነው አልጋ ላይ የቆዩት እንደዚህ?
ወደ 20 ዓመት ሆነኝ። በቃ ወደ 20 ዓመት ሆነኝ።
20 ዓመት ሙሉ የአልጋ ቁራኛ ነበሩ ማለት ነው።
በቃ ምንም ህመሙን ሐኪምም አያውቀው። አንዴ ነርቭ ነው ይሉኛል፣ አንዴ ውስጥሽ ተጎድቷል ይሉኛል። ከአንድም ሁለቴ ኦፕራሲዮን አረጉኝ። ምንም መፍትሄ አላገኘውም እስካሁን ድረስ። ግን እሷ የሰራችኝን እግዚአብሔርና
ምንድን ነው የሰራች?
የምሰራበትን ስሜን ሁሉ ነጥቃኛለች።
አልገባኝም። ቆይ ቅድምም ስታወሪልኝ ነበር አንቺም ወይዘሮ ማርታ እሷ እንዳልሆነች እየነገሩኝ ነው።
አዎ እሷ አይደለችም፣ እኔ ነኝ።
ወይዘሮ ማርታ ማለት እርስዎ ኖት?
አዎ እኔ ነኝ።
የእርስዎን ማንነት ነው የወሰደችው?
አዎ ለሀብት ስትል ነው የሁሉ። ግን እንደው ለሰሚም ለጆሮም ለማውራትም በጣም ይከብዳል። ይሄ ሁሉ ድርጊት ለእኔ ሀብት ነው። እኔ ሁሉ ሌላ ሰው ቢሆን እኮ ብዙ ነገር ትጠራጠራለህ። እንዲህ ወድቄ እንኳን ዞር ብላ አታይኝ፣ የት ወደቅሽ አትለኝ። ብትመጣም በሰው ዕቃ ትልካለች። በቃ ይኸው ልጅቷ ነች። እኔው ነኝ ያሳደግኳት። ያው ልጄ ናት፣ የእሷ ልጅ የኔ ልጅ ናት። እንደሷ አይደለችም፣ ግን እየመጣች ትጠይቀኛለች። ህይወቴን ሁሉ ነጥቃኛለች። የኔን ጓደኛ ሁሉ ወስዳብኛለች። እሱ ስለ እኔ አያውቅም። እሷ ነች የምትመስለው።
ማለት ሙሉ አሁን እያሉኝ ያሉት ሙሉ ለሙሉ ወይዘሮ ማርታ እርሶ የነበሩትን በእርሶ ቦታ መንታት ስለነበረች እንደ እርሶ ሆና ገባች ማለት ነው። በጣም ትመሳሰሉ ነበር ማለት ነው። አሁን ያሉት መልክ ከእሷ ጋር ጭራሽ አይመሳሰልም። ምንድን ነው ያለው ነገር?
ጎዳው ነው በህመምም በምን
እስቲ ስለ ልጅነታችን ግን ማለት ይሄን ያህል ትመሳሰሉ ነበር ነው ወይስ?
እንመሳሰላለን። ሁሉ ነገራችን አንድ ነው። እናታችን እንኳን መለየት ያቅታታል። በስምም ብንለያይም በቃ እኔ ስመጣ ቅድም ያዘዝኩሽን አመጣሽ ለእኔ መች ላክሽኝ እስከምንባባል እንደርስ ነበረ። እንመሳሰላለን፣ በድምፅም በምንም እንመሳሰላለን።
ማለት አሁን እርሶ ከታመሙ በኋላ ነው እንደዚህ የጠቋቆሩት እንደዚህ የሆኑት?
አዎ፣ አሁን ከታመምኩ በኋላ በቃ ወደኩ ወደኩ እንደማልነሳና እሷን እንትን እንደማልላት ታውቃለች። ለእሷ ይሁንላት፣ ለእሷ ይድላት፣ ሁሉ ነገር ይመቻት። ግን ከእግዚአብሔር ታገኘዋለች ሁሉን ነገር። ከእህት በላይ የሚቀርብ ሰው የለም አይደል? እህቴ እንዲህ ታደርገኛለች ብዬ በምን አሰብኩት? ጎድታኛለች እህቴ። የእሷ ህይወት ጥሩ ነው። እኔ ወድቄያለሁ። ያው አቶ ተስፋዬን አግብታ ነው መሰለኝ የምትኖረው።
አቶ ተስፋዬን ሳይሆን ደግሞ ወንድማቸውን አግብታ የምትኖረው፣ የአቶ ተስፋዬን ወንድም
ይሆናል። እሷ ከባድ ሰው ናት። እንግዲህ በምን እኔ ምን አውቃለሁ? አንገናኝም፣ ብዙም አንገናኝም።
ምን ያህል ጥላቻ አላችሁ ቢኖራችሁ ነው ማለት የእርሱን ማንነት የገዛ እህቷን ማንነት ወስዳ እርሱ እንደዚህ አልጋ ቁራኛ አርጋ?
ምንም በቃ ምንም የሚያገናኘን ነገር የለም እኮ። እኔ የእሷን ሀብት፣ የእሷን ገንዘብ፣ የእሷን ንብረት የወሰድኩት ነገር ምንም ነገር የለም። ግን ያችው ለማትረባ ነገ ለሚያልፍ ነገሮች ነው እኔን እንደዚህ አርጋ። እሷ የማትረገጥበት ቦታ የለም ነበር። እኔ በእምነቴ ጸንቼ በራሴው፣ እሷ ግን የማትሄድበት ቦታ የለም። እቺን ሀብት ንብረት ከኔ ለማሸሽ፣ ከኔ ለመንጠቅ፣ የኔን ቦታ ለመተካት። እኔ ግን ለእሷ እንደዚህ ነገር አስቤ አላቅም። ለእሷ ደግሞ የሆነ ነገር ለመክፈት ልጇንም አብረን ለማሳደግ ነበር ስጥር ነበር። ግን እሷ የኔ ውድቀት ነበር የምትመኝ። እስከ ዛሬም ያለመሞቴና እዚች ላይ ያቆየኝም ፈጣሪ ፈጣሪ ነው። በቃ እስቲ እሱን አታስብ።
አክስቴ አሁን እኮ አልፏል እንዴ።
እስቲ አንቺ ያለውን ነገር በደንብ አሳውቂኝ እስቲ።
ያው እንግዲህ እንደነገረችክ ነው ብዙ ነገር፣ ግን እኔ ካወቅኩ በኋላ ራሱ ይሄንን ነገር በጣም ነበረ ይከብደኝ የነበረው። መናገር አልችልም። ያው ታውቃለች ብዬ ስለምገምት ዝም ብዬ አክስቴን ጠይቃለሁ እንጂ እንደዚህ detail የሆኑ ወሬዎችን አናወራም። በእርግጥ ግን እናቴ በቃ በጣም ጥቅም ወዳጅ እንደሆነች ምናምን አውቃለሁ። ለእኔም ብር ትልክልኛለች እንጂ የምትጠይቀኝ ጊዜ አያቴ ጋር ነው ያደግኩት እንደምታውቀውና እናታቸው ጋር ማለት ነው፣ የእነሱ እናት ጋር ነው ያደግኩትኝ። ከብር ውጪ እኔ ፍቅሯን ምናምን አላቅም፣ ብዙ ነገሯን አላቅም፣ እንደዚህ ውስብስብ ያለ ነገሯን አላቅም ነበረ። እየቆየው እየቆየው ሲሄድ ነው ማንነታቸውን መለዋወጣቸው ባይገባኝም ግን በሀብት ምክንያት እንደዚህ እንደሆኑ ትንሽ ትንሽ ከምትሰማው ከአንዳንድ ነገሮች መረዳት ችያለሁ። ምክንያቱም አክስቴ ጋርም ስመጣ ለእናቴ በጣም ጥላቻ አላት። በጣም ነው ጥላቻ ያላት። ስለ እሷ እንድታነሳ አትፈልግም። ስለ እሷ እንድታወራባት አትፈልግም። ዝም ብለሽ መተሻል አይደል በቃ ጠይቀሽኝ ሂጂ ነው የምትለው እንጂ ሌላ ነገር የለም። ያው እኔ ደግሞ እንደምታያት አሁን እንደዚህ በሽታ ድቁስቁስ ስላደረጋት ነው እንጂ የድሮ ፎቷቸውን ብታይ ምናልባት እናቴ እኔን ያሳደገችኝ እናቴ ነው የምላት አያቴን፣ እሷ ጋር መተክ ብታይ አንድ አይነት ነው በቃ ፎቷቸው። እናቴን ስለምትመስለኝ እንትን ነው በቃ ለሁለቱም እኩል ነው ፍቅር ያለኝ። አላቅም በጣም ነው እናቴን የምትመስለው። አሁን እንደዚህ በሽታ አድቅቋት ምናምን አይደለም። እና ያው እኔም በእርግጥ ለዚህ ነገር ተጠያቂ ነኝ። ተጠያቂ የምሆነው እንዴት ነው እንትን አላልኩም፣ እያወቅኩኝ ብዙ ነገር ሸፍኛለሁ። ስለ እናቴ ክፋት፣ ስለ እናቴ ነገር ይሄንን ነገር ማድረግ አልነበረብኝም። ለዛም ነው በቃ ከባለፈው በኋላ ምንም ነገር ቢፈጠር እውነቱን ለመናገር እና ለአንተም ለመናገር እንደዚህ ደፍሬ የአክስቴን አክስቴ ጋር ይዤ የመጣሁት። ምክንያቱም ይህን ያህል ዓመት ተሰቃይታለች ሴትዮ። ከዚህ ደግሞ ምናልባት አሁን ጊዜዋ ደርሶ ይሆናል ነፃ የምትወጣበት። አሁን ደግሞ እግዚአብሔርን የምታመሰግንበት፣ እግዚአብሔር የሚክሳት ጊዜዋ ደርሶ ሊሆን ይችላል። ስለዚህ ይህንን እድል ቢያንስ ተጠቅሜ ከህሊና ዕዳ እንኳን መንጻት አለብኝ ብዬ ነው ይህንን ሁሉ የነገርኩክ ማለት ነው እንጂ እናቴ በጣም የጥቅም ሰው እንደሆነች እኔንም እንደማትፈልገኝ ከብር ውጪ ምንም እንደዚህ የእናትነት ፍቅሯን ምናምን አይቼ አላቅም። ምንም እንደዚህ እንደ እናትና እንደ ልጅ attachment የለንም።
ያው በአያቴ እጅ ስላደግኩ በእርግጥ ምንም የጎደለኝ ነገር የለም። በአያቴ እጅ የሚያድግ ልጆችን ታውቃለህ መቼም እና ስለዚህ እንግዲህ እኔ አላቅም። እኔ አሁን አንተንም ያመጣውክ እኔንም እንድትረዳኝም ጭምር ነው። እሷንም በቃ እግዚአብሔር አላቅም ወይ ጸበልም ምንም ምንም ወስደናት ድና እነሱም እንግዲህ ቅር የሚባባሉበት ነገር ካለ አላውቅም፣ ብቻ እንዴት እንደሚሄድ ነገሩን ባላቅም ግን የሆነ መፍትሄ እንድናገኝ ይፈልጋሉ እንጂ ያው እናቴ ክፉ እንደሆነች ግልጽ ነው። እኔም አውቃለሁ፣ አይቻለሁ። እና አክስቴ እንግዲህ አይዞሽ፣ አሁንም እንግዲህ መናገር የምትፈልጊው ነገር ካለ እግዚአብሔር ያመጣልሽ ይሄ አማራጭ ነው፣ ተናገሪ። ይህ ወደ ሚዲያ ይወጣል። ገባሽ? በጣም ብዙ ሊረዳሽ የሚችል ሰው ይኖራል።
እሷ ከባድ ናት። እሷ ከባድ ናት።
ከባድም እኮ ብትሆን ከህግ በላይ አይደለችም።
ከዚህ በላይ ክብደት የለም። እኔ ታስገድለኛለች፣ ታስገድለኛለች።
ከህግ በላይ አይደለችም።
ተይኝ በእናትሽ።
ይኸውልዎት ይህ ሁላ ነገር የምናደርገው የእሷ ማንነት አጣርተን በህግ አግባብ መጠየቅ ካለባት ተጠይቃ እርሶም ከዚህ ህይወት እንዲወጡ ምንድን ነው የሚጠብቁት? 20 ዓመት ሙሉ ያልጋ ቁራኛ ሆኑ፣ ተሰቃዩ። በእሷ ምክንያት ማንነቱ ተሰርቆ ሁሉ ነገሩ ተወስዶ የመኪናውን ቢዝነስ እርሶ ነበር የሚሰሩት። እሷ እኔ ነኝ ብላ፣ ወይዘሮ ማርታ እኔ ነኝ ብላ 20 ዓመት ሙሉ ሸውዳን፣ እኔም ሁላ ያልተሸወደ የለም በዚህ ላይ ውድ ቤተሰቦች። የጀርባ ታሪክ እንደዚህ የተወሳሰበ አይቼም አላቅም። በጣም ከባድ ሰው ነች እናትሽ፣ በጣም ከባድ። እኔ እንጃ ከምን እንደምጀምር አላቅም። አሁን ግን ሁሉ ነገር መናገር የሚፈልጉትን ሁላ እንዲናገሩ፣ ያደረሰችበትን እንዳለ ቢናገሩ ይሻላል። ምክንያቱም ካሁን በኋላ እዛ ቤትም አይመለስም። ከእኛ ጋር ሆነው ያለውን ነገር እየተከታተልን መታሰር ካለባት ታስራ፣ ለእርሶ መመለስ ያለበት ነገር እንዲመለስ እሱን ለእኔ ተዉት። ብቻ አሁን ያለውን ነገር ይንገሩኝ።
እኔ ህግም ጋር ሄጄ ቆሜ የምከራከርበትም አቅም የለኝም፣ ገንዘብ የለኝም። እሷ ባለ ገንዘብ ነች፣ ሁሉንም ነገር ማዘዝ ትችላለች። እኔ አሁንም ምለው እናንተ የምትረዱኝ ከሆነ እግዚአብሔርን ፈርታ ያለኝን ንብረት ታውቃለች። ያለኝን ገንዘብ ሀብቴን ሁሉ በእሷ ቁጥጥር ስር ነው ያለው እና እንደው የምታከምበት ነው እንጂ እኔ ከእሷ ጋር ተሟግቼ የት እችላታለሁ? ዛሬ
እኛ አለን ከጎኖት።
እናንተ ከረዳችሁኝ።
አሁን የሚገኙት ማን ቤት እንደሆነ ያውቃሉ?
አላውቅም፣ አላውቅም።
አቶ ተስፋዬ ቤት ነው የሚገኙት።
ምን?
ይሄ ቤት ማለት የአቶ ተስፋዬ ቤት ነው።
እንዴት እንዲህ ሊሆን ይቻላል? ለምን አመጣሽኝ እሱ ቤት?
አክስቴ ተረጋጊ። ቆይ ሁሉንም እናስረዳሻለን።
አቶ ተስፋዬንም እናመጣቸዋለን። አያውቅም ይሄ ሁላ ጉድ። አሁን አቶ ተስፋዬ ማርታ
አረ እንደዚህ ሁኜማ እንዲያየኝም አልፈልግም። እንደዚህ መልኬም ረግፎ ከሰውነት ጎዳና አውጥቼ እንዲያየኝ አልፈልግም። እዛው ሰው
እንደ ይሄንንማ እውነታ ማወቅ አለብን።
ኧረ እኔ ምንም ቢያውቅ ቢያውቅ ይሰራልኛል።
አክስቴ ከዚህ በላይ እኮ አይደርስብሽም። በቃ አሁን ሁሉንም ነገር በቃ ተቀበይ።
የተበላሸ አልፈልግም። በቃ እኔ በፍጹም በፍጹም ሊሆን አይችልም። ተስፋ የሚባለው ግን ማየት አልፈልግም፣ እንዲያየኝ አልፈልግም። በእውነት ነው።
አይ እሱም መጥቶ እኮ መናገር ያለበትን መናገር አለበት። መቼስ ብዙ ነገር አሳልፋችኋል። እኔ በጣም ብዙም detail ስለሱ ባላቅም ግን በቃ ሁሉ ነገር መስተካከል አለበት ብለን ስላመንን ነው እዚህ ያመጣንሽ። እዛ ቤት እኮ ለምንም አይመችም። አይተሽዋል አይደል? የነበርሽበትን ቤት ታውቂዋለሽ አይደል? ቤትሽን እዛ ቤት ለመምጣት እኔ ስንት ታግዬ ነው እሱን ይዤ የመጣሁት። ለዛ ነው ከካሜራ ውጭም እንዲሆን የለመንኩትኝ ቤቱን ሳሳየው ማለት ነው። እዚህ ቤት የተሻለ ቤት ከሆነ ነው ቀረጻው የሚካሄደው ብዬው ነው አሳምኘው ነው እሱን ራሱ። ስለዚህ ተረጋጊ አክስቴ። አሁን ምንም እንትን የሚል ነገር የለም። ሁሉም ነገር ይምጣ። በቃ ነገሩ ሁሉ በአግባቡ ቦታ ቦታውን ያዝ። ተስፋዬም መጣ፣ እናቴም መጣች። ምንም ያስፈራሽ ነገር የለም።
እሷን እንዳላይ ማየት አልፈልግም።
አሁን ሊጠብቅሽ የሚችል ሰው አለ፣ ሊያግዝሽ የሚችል ሰው አለ።
እኛ አለን።
እኔንም ረድቶኛል አልኩሽ። እኔም እኮ ከአንቺ ጎን ነኝ እኮ፣ እኔም እኮ ከፍትህ ጎን ነኝ። እስከ ዛሬ እውነቱን እያወቅኩ ለእናቴ ወግኛለሁ፣ ግን ልክ አልነበርኩም አልኩሽ እኮ። አሁን ግን ለእውነት ነው የምታገለው። ስለዚህ እሱም አብሮኝ ስላለ ምንም የሚያስፈራሽ ነገር የለም። እኔም እኮ ራሴን አደጋ ላይ ጥዬ ነው እናቴ ላይ የምመሰክረው አይደል እንዴ? ስለዚህ ተረጋጊ።
ውድ ቤተሰቦች በጣም ከባድ ነገር ነው። 20 ዓመት ሙሉ የማይታሰብ ነገር ነው። እንደዚህ አልጋ ቆራኛ አድርጋቸው የገዛ መንቷ እህቷን እኔ ማለት ገና ብዙ ሚስጥሮች ይኖራሉ። ግራ የገባኝ ነገር ግን አቶ ተስፌን አስገብቼ ሁሉንም እውነት እንዲያውቅ እፈልጋለሁ። እሱ የመሰለው እንደውም የሰው ማንነት ሰርቃ ነው እንጂ እንደገዛ መንታ እህቷን ደብቃ የሚለው ነገር አለም። እንደውም ትዝ ካላችሁ ስለ ሜካፕም ሲያወሩ ነበር። ራሷን በጣም ትለዋውጥ ነበር ምናምን፣ ብቻ ብዙ ታሪክ አለ። እስቲ አቶ ተስፌን ይዘናቸው የምንመለስ ይሆናል። ውድ ቤተሰቦች አቶ ተስፌን እየጠበቅን ነው። ካሜራ ጀርባ ያሉ መድረሳቸውን ምልክት እያሳዩኝ ስለሆነ እናታችን ይረጋጉ እባካችሁ፣ አስገቡልኝ። አቶ ተስፌ እባክዎትን ግቡ፣ እባክዎትን።
አቤት፣ ማናት?
አያስታውሱት? እባክዎ ጠጋ በሉ እስቲ፣ ኑ ወደዚህ እስቲ እያቸው። የሚያስታውሱት መልክ አይደለም።
ማን? አላስታውስም። እኔ አላስታውስም። ማን?
እርግጠኛ ኖት? በደንብ እያቸው።
ተስፋዬ ነው እንዴ?
ማነሽ አንቺ?
ተስፋዬ ማርታ እኮ ነኝ።
ማርታ ማርታ
ማርታ ረስተኸኛል። ለነገሩ ከስቼ ጠቁሬ ወድቄያለሁ።
ማርታ የቷ ማርታ? ማርታ የቷ?
የዛኔ መኪና አብረን ስንሰራ ጓደኝነት ጀምረን የዛኔ
ትክክለኛ ወይዘሮ ማርታ ማለት እሳቸው ናቸው።
እንዴ ምን እያላችሁ ነው እናንተ? ማርታ አንቺ የቷ ማርታ ነሽ?
ትክክለኛ ወይዘሮ ማርታ ማለት እሳቸው ናቸው። ብዙ ጉድ አለ የማያውቁት ነገር።
እሷ መንታ እህቴ ናት።
መንታ እህቴ ነች እያሉ
ምስራቅ እኔ የዛኔ
እና የት ነበርሽ? እንዴት ሆነሽ ነው?
እስቲ አረፍ በሉ እዚህ ጋር ከጎናቸው ቁጭ በሉ እባክዎት።
ምንድን ነው? እኔ አልገባኝም፣ ግልጽ አልሆነልኝም።
እባክሽ ቁጭ በሉ። ወንበር ይዘሽ ነይ አንቺ ከዛ እባክሽ።
ግልጽ አልሆነልኝም።
ረስተኸኛል። ዛሬ ከስቼ ጠቁሬ ወድቄያለሁ።
ማነሽ አንቺ? ማርታ ማለት ይሄ እኮ የዛች ሴራ ይሆናል። አሁንም እንደዚህ አይነት ምንድን ነው? ማርታ ተጋጨብኝ እኮ። ማርታ ምንድን ነው?
ትክክለኛ ማርታ ማለት እሳቸው ናቸው።
እስኪ አብራሪልኝ፣ ትንሽ ንገሪኝ። ምንድን ነው? እኔ አልገባኝም፣ ትንሽ አልመጣልኝም።
ተስፍሽ እኔ አውቃለሁ ይሄንን።
ምንድን ነው የምታውቂው?
መንታ እንዳላት እህቴ።
መንታ?
አዎ። የኔ
ከዛስ?
እሱንማ የተፈጠረውን ትንገርህ፣ ብዙም አላውቅም ስለተፈጠረው ነገር፣ ግን እኔ ምስክር ነኝ። እኔ ነኝ ወደዚህ ይዞ የመጣሁትኝ እሱን፣ አንተም እንድትጠራ ያደረግኩት እኔ ነኝ።
እንዲህ
እስቲ ያለውን ነገር ይንገሩት። በሰዓቱ የተፈጠረውን መኪና መሸጫ ውስጥ የነበረውን ነገር ያለውን ነገር ይንገሩት።
መኪና የዛኔ እናስመጣና አብረን እንሰራ ነበረ። ረስተኸኛል መሰለኝ። የአብረን እንሰራ ነበረ። በመሀል
እኮ ማርታ እንዴ
እህቴ ናት፣ መንታ ነን። የእሷ ሴራ ከባድ ነው።
እህቴ ናት።
እኔን በሽተኛ አርጋ ጥላኝ የእኔን ቦታ የኔን ስም ሁሉን ነገር ይዘዋለች።
እህቴ ናት።
አዎ።
እና ያንቺ ስም ማርታ ነው?
ማርታ ነኝ እኮ።
ትክክለኛ ማርታ ማለት እሳቸው ናቸው።
እኔ ነኝ ታውቀኝ።
አበስኩ ገበርኩ፣ አበስኩ ገበርኩ፣ አበስኩ ገበርኩ። እና እንዴት ነው? ምን ሆነሽ ነው? የት ነበርሽ?
በቃ እኔን ከጨዋታ ውጭ ያደረገችኝ።
እ? የት አገር ውስጥ አልነበርሽም?
ነበርኩ
እኮ። ታዲያ ምንድን ነው?
በቃ ህመምተኛ ያደረገችኝ።
አረ እንደውም መልኳ መጣልኝ፣ የመጣልኝ ነው መልኳ። መልካችሁ ምንድን ነው? ተመሳሳይ እኮ ነው።
አዎ መንትዮች መንታ ነን።
እንዴ
እኔ ለእህቴ ብዬ እሷን ባስጠጋው እሷ ለእኔ ሁሉ አድርጋኝ ከጨዋታ ውጭ አድርጋኝ የበሽተኛው
ቆይ አንቺ እንዲህ እንደውም አንዴ ስንከራከር የነበረው ይሄ መኪና አይሸጥም፣ እችን መኪና አንሸጣትም ስትኝ የነበረው አንቺ ነበርሽ እንዴ? መጣልኝ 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 እ እና ምንድን ነው
በቃ ሁሉ ለዚህ ሁሉ ዳረገችኝ።
ዳረገችኝ ማለት?
በቃ
አቶ ተስፋዬ እኔ አንድ ነገር ላስረዶት። የተፈጠረው ነገር እንዴት መሰላችሁ?
ተስፋዬ ንቃ፣ በህልምህ ነው እንዴ? ንቃ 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 ተስፋዬ።
እባክዎትን እኔ ልንገሮት። ትክክለኛ ወይዘሮ ማርታ እሳቸው ናቸው። የእርሶን ወንድም አግብታ ከእርሶም ጋር ያውላ ነገር የነበራት ደግሞ የእሳቸው መንታ እህት ምስራቅ ነው ያሉኝ ስማቸውና ስሟ ምስራቅ ይባላል። የገዛ እህቷን እንግዲህ እቤት ውስጥ አድርጋ እሷ ማርታ ነኝ ብላ የገባችው በውሸት ነው። ትክክለኛ ማርታ ማለት እሳቸው ነች። መንታት ስለነበሩ ሁላችሁም እንደውም እርሶ ብለዋል፣ መልኳን ትቀያየራለች፣ ሜካፕ ትቀባለች ሲሉ ነበር። እህቷን ለመምሰል ነበር ያውላ ጥረት ያላቸውን ልዩነት ለመደበቅ ነው። እንግዲህ ከገዛ ልጇ የተረዳሁት ነገር እሱን ነው።
አሁን ምን ሆነሽ ነው አንቺ?
አሁን ታምሜያለሁ።
ምን ያህል ጊዜ ሆነሽ ከታመምሽ?
ወደ 20 ዓመት።
20 ዓመት፣ 20 ዓመት። አዎ እንዴት አትታመሚም? 20 ዓመት እ እና ለምን አልነገርሽኝም ታዲያ? እንዴት እስከ ዛሬ ድረስ ልትነግሪኝ አልቻልሽው? ምንድን ነው?
በቃ መንቀሳቀስ አልቻልኩም። አንዴ ዲስክ ነው፣ አንዴ ሆዴ ላይ ምን እንደሚገላበጥ አላቅም። ሐኪምም ሊያቅልኝ አልቻለም። በቃ ህመምተኛ ሁኜ ወድቄ ቀረሁ።
ሰው ለምን አትልክብኝም? እንዴት አትፈልግኝም?
ማንን ልላክ? እምልከውም ሰው የለም።
ስለዚህ እኔ በተመሳሳይ ስም እኔ ሌላ ማርታ ይዤ ነው ከኔ ጋር ስኖር የነበረው ማለት ነው ያን ያህል ጊዜ ሁሉ።
አብራችሁ እንዳላችሁ ምንም አውቀው ነገር የለም። ምንም አውቀው ነገር የለም። እሷም ዞር ብላ አትጠይቀኝ። እኔን ህይወቴ ሙሉ አበላሽታ።
አይ ማን አልሽኝ? ስሟን ምስራቅ። ምስራቅ ምን ምስራቅ ናት እሷ? ጭራቅ ዳብሎስ አንቺን እንደዚህ አሳማ እንደዚህ የአልጋ ቁራኛ አርጋሽ ነው በቃ እሷ ከኔ ጋር የጀመረችው፣ እሷ እኔ ነኝ ብላ ከኔ ጋር እንድትቀጥል የሆነችው አንቺን ቤት አስተኝታ ነው። ምን አይነት ኑሮ ነው የምንኖረው? አሁን ይሄ ኑሮ ነው? ቆይ ምንድን ነው? ቆይ ለመሆኑ እናትሽን ጸበል የሚወስዳት የለም እንዴ? ለምንድን ነው ማታሳክሟት?
ታውቃታለህ ምን አይነት ከባድ ሴት እንደሆነች አይደል?
እኮ ምንድን ነው ችግሩ ያለው ነገር? ለምን አትታከምም? ምንድን ነው ከድሮ ጀምሮ ሰው መፈነቃቀል ነው እንዴ ስራዋ? ሰው ማሳመም ነው እንዴ? ቆይ ምንድን ነው ችግሩ? እንዲህ እኔ ማርታ ነኝ ብላኝ እንደው እኮ ትክክለኛ ሰው እኮ ብትሆን እኮ እኔ ምስራቅ ነኝ በቃ እሷ ታማለች ከኔ ጋር እንኳን ጀምር ብላ ብትል አንድ ነገር ነው። ማርታ ነኝ ብላ መልካችሁ እንደሆነ አይለይ። ወይ ኑሮ! አሁን ይሄ ኑሮ ነው? ምን አይነት ህልም ውስጥ ነው የኖር ነው?
እስቲ ማለት የተፈጠረው ነገር ውድ ቤተሰቦች ለእኛም ግራ የሚያጋባ ነገር ነው። ግልጽ ይሄ ነው የምንለው ነገር ራሱ የለም ማለት አላቅም። እንደዚህ ውስብስብ ነገር ገጥሞኝ አያውቅም። የገዛ እህቶት ነች እንግዲህ ሁላ ነገር ሴራውን ያቀነባበረችው። እንደው አቶ ተስፋዬ ትዝ ካሉት እዚህ ቤት እነሱን ከመጋበዛችን እኔና እርሶ ቆይታ እያደረግን ሜካፕ ትቀባለች፣ ራሷን ትለዋውጣለች ምናምን የሚል ነገርም ሲያጫውቱልኝ ነበር። አሁን ነገሩ ምክንያት ሁሉ ነገር ግልጽ ይሆንልዎታል ብዬ አስባለሁ። አቶ ተስፋዬ ግራ መጋባት ላይ እንዳሉ ይገባኛል። ትንሽ የሚረብሽ ስሜት አለው፣ ይከብዳል። ግን እንደው እስቲ አሁን ትዝ እያላቸው የመጣ ነገር የለም?
ይገርም ነው። እንደውም የሆነ ወቅት ላይ መኪና እያስመጣን ፍቃድ አልሰጥ ብሎን ለፍቃድ ስንመላለስ ነበረ። በዚህ ጉዳይ ላይ በጣም እሷ ስትመላለስ ነበረ እና ትዝ አይልሽም? ከዛ በኋላ ፍቃድ አግኝተን ጠፋችብኝ እሷ ለሳምንት ነው ለ15 ያህል ጠፍታብኝ ምን ሆነሽ ነው ብዬ እንትን ስል መጨረሻ ላይ ጠቋቁራም እሷም አይ እንደዚህ ጸበል ውስጥ ነበርኩኝ ምናምን አለችኝ። ከዛ በኋላ በቃ ነገሩን ልንግባባም አልቻልንም። ያለው ነገር እንትን አላለም እና
ምን ነበር ያኔ እናታችን ለ15 ቀን ጠፍቶ ነበር። እንደው ጊዜው ትዝ ካሉት 20 ዓመት ረጅም ነው ግን።
አዎ ትዝ ይለኛል። መኪናውን ያስመጣሁትና ፍቃዱን ያስኩት እኔ ነበርኩኝ። በመሀል በቃ ታመምኩ።
ውስጤን ምን እንደሚያመኝ አላውቅም። ወደ ጸበል ሄጄ ነበረ። እሱም ሲያስፈልገኝ እንደነበር ነው ከዛም በኋላ የሰማሁት። በኋላ በቃ አንዴ ተገናኘን፣ ወዲያው በቃ ከተለያየን። በቃ እሱም እቃ ሊያስመጣ ደግሞ ወደ ውጭ ነገር ይሄድ ነበረ። ከዛ ሲመለስም ያው እሷ ነች ቦታውን የያዘችው። እኔ ታመምኩ። በቃ መቆምም አልቻልኩም፣ መቀመጥም አልቻልኩም።
ስለዚህ እርስዎ ታመው ጸበል በገቡበት ሰዓት የገዛ እህቶት ቦታውን ወሰደች ማለት ነው። አሁን ማርታ ነኝ ብላ ይሄ ሁላ ሴራ ያቀነባበረችው ማለት ነው።
ኦይ ይህን ነገር ቦታውን እሷ ወሰደች ማለት እናንተ ተስማምታችሁበት እሷን ልካችኋት ነው ወይስ በጎን አንቺ ተኝተሽ እሷ ወደዚህ መምጣት ፈልጋ ነው? እኔ በሰዓቱ ያልገ በቃ እኔ አንቺ ነሽ ብዬ ነው እኔ ያሰብኩት። ፈጽሞ ለአንድም ቀን እሷን ጠርጥሬያት አላውቅም ነበር። ወይ ምንድን ነው ያን ያህል ታሞሽ ነበር እንዴ አንቺ?
አዎ ታምሜ ነበረ። ያው ቦታውን እየሸፈነች እንድትሰራ ነው እንጂ እኔ እንደዚህ ስሟን ትቀያይራለች፣ እንዲህ ታደርጋለች። ያው ብትመጣም ታገናኘናለች።
ቆይ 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 እናታችን ስምምነት ነበራችሁ ማለት እርስዎ በታመሙ ሰዓት
ጸበል ነበርኩ።
እህቶት ቦታውን እንድሸፍን ስምምነት ነበራችሁ ማለት በዛው ነው ነገሩ የተቀየረው ማለት ነው።
አዎ ያው ቤቱ እንዳይዘጋ ስራዎች እንድሰራ ብዬ እኔ ያው እመጣለሁ ነው እንጂ በዛው ቀራለሁ የሚል ነገር ሀሳብ የለኝም። ያው እየደከመኝ እየታመምኩ እየታመምኩ በዛው ቀረ። አስጠራዋት። እንዴት ነው ስራው? ይመጣ የሚፈልገኝ ሰው አለ ወይ ስላት ጭራሽ እኔን እንትን የማለት ነገሮች አየው። ልጇም ልጅ ነች። እንደዛ ሲል ሲል ያው ቦታውን ተቆጣጠረች። ቢሄድም አንዳንዴ እያነከስኩ ምን እያልኩ ሲሄድ ፊት ነሳችኝ። ከዛ ደግሞ ሲያመኝ ወደ ጸበልም ሄድኩ። የሚፈልገኝ ሰው ካለ እስቲ ያገናኝኝ ተስፋዬም ከመጣ ምናምን ስላት፣ አረ ተስፋዬ የሚባል ሰውዬ እኮ ትዳር ይዟል ምናምን አለች። አገባ ስላት፣ አዎ ሰርጉን እንደውም ባለፈው በላን ምናምን አለች። አይ ይሁንለት፣ እኔም እስቲ ይሻለኝ እያልኩ ወደ ጸበል ሄድኩ። አሁን ቦታውን እንድትለቅና እኔ ቦታውን እንድሰራ ምናምን ጥረት አደረግኩ። ገንዘቡንም አትሰጠኝም። ለምንድን ነው ገንዘቡንም አትሰጭኝ? በሰው ስለክብሽ የተሰራውን ገንዘብ ወጪ ገቢውን አሳውቂኝ ስላት ጭራሽ የማስፈራራት የመዛት ሰዎቹንም የማባረር እና ሁኔታዋ ጥሩ አልነበረም። ያው ልጅነትም ነው ብር እያታለላት ነው እያልኩኝ ጥረት አደረግኩ። ገንዘቤንም እኔንም እንድትሰጠኝ። እንደውም ሁኔታዋ ስላላማረኝ ቦታውን ለቃ በአሰሪዎች በሰራተኛ ቀጥሬ ላሰራም ጥረት አደረግኩ። ምንም ሊቻል አልተቻለችም። በቃ አምባገነን ሆነች፣ የሁሉን ነገር ተቆጣጠረች። እኔም እየታመምኩ የኔ መታመምም በጣም ተመቻት። ሰው እንዴት እህቱ ላይ ይጨክናል? ከአንድ ሆድ ከአንድ አንጀት ተወልደን፣ እሷ ግን የኔን ውድቀት ነበር የምትመኘው። ግን እግዚአብሔር መቼም ነፍሴን አትርፏት ይኸው ይህችን ቃል እንኳን ለመናገር አበቃኝ እንጂ እሷ የሰራችኝ ከባድ ነው። ከባድ።
ታዲያ እኮ ለእኔ እኮ ማርታ እሷ እንደሆነ ነው ስትነግረኝ፣ ለአንዲትም ቀን አንቺ እንደቀራሽ ነግራኝ አታውቅም። ስለዚህ
አቶ ተስፋዬ እርስዎ ግን ምንም አልጠረጠሩም ነበር በሰዓቱ መቀየሯ? መንታት እንዳላት በእርግጥ ላያውቁ ይችላሉ፣ ግን ምንም ጥርጣሬ አላደሩበትም ነበር።
እኔማ በሰዓቱ ያንን መኪና እንትን በምንል ሰዓት፣ ፍቃድ በምናወጣ ሰዓት በጣም ውጥረት ውስጥ ነበርኩ። አንዴ መኪናዎችን ለማስመጣት ጉዳዮችን ለማስፈጸም ወደ ውጭ መሄድ ነበረብኝ። እዚህ ጋር ያለውን ነገር እሷ ነገሩን እንትን ድርጅቱን እሷ በስነ ስርዓት እንድታስኬደው ነበረ ፍላጎቴ፣ manage አድርጋ እንድታሰራው ነበር ፍላጎቴ። እና እዛ ቦታ ላይ አጠቃላይ እኔም እሷም በዛ አይነት መልክ እንትን ብለን ስንል እኔ ውጣ ውረዶች በዝቶብኝ ነበር። ግን በዚህ መሀል ጠፋችብኝ ለ15 ቀን ያህል። ስትመጣ አይ ትንሽ አሞኝ ነበር አሞኝ ነው ምናምን ብላኝ ትንሽ ተቋቁራም ነበረ። ከዛ በኋላ ምን ነው ስላት አይ ትንሽ አሞኝ ነበር ምናምን አለችኝ። ከዛን ጊዜ ጀምሮ በቃ ምንም ስላለው ነገር ስለ ወደፊት ስለ ኑሯችን ማውራት ጀመርን። በቃ መቀጠል እንዳለብን ያለውን ነገር እንዴት አድርገን አንድ ማድረግ እንዳለብን እንትናል። ከዛ በኋላ ወደ ትዳር ገባን እንጂ እኔ ማርታ የኔዋ ማርታ ቤት ተቀምጣ ሌላዋ ማርታ እኔ ጋር መምጣቷን ጭራሽ ለአንዲትም ቀን አስቤም አላውቅም። ስለዚህ በጣም የሚገርም ታሪክ እኮ ነው ዛሬ የምሰማው። በጣም አጃኢብ የሆነ ነገር፣ አጃኢብ፣ በጣም አጃኢብ። ሰው በዚህ ልክ የገዛ እህቱን ምንድን ነው ገንዘብ ቢቀርስ እንደው አንቺ ታመሽ ከሆነ ደግሞ አብረን ተባብረን በዚህ ልክ እንዳተኝ ራሱ ብናሳክምሽ ምን ችግር አለው? ታክመሽ የራስሽን ራሱ ህይወት ኑሮ ብትቀይሪ ምን ችግር አለው? የኛ ካልሆነ በራሱ እሷ እንኳን ቦታውን ከፈለገችው አንቺ እንኳን የአንቺን ደህንነት መጠበቅ በራሱ እኮ አንድ ነገር ነው። ቆይ ምንድን ነው ይሄን ያህል አንቺ ዝም ማለትሽ ምንድን ነው? ሌላው የፈለገው ቢሆን እንኳን እኔን አትፈልግኝም? ፈልገሽ እውነታውን አትነግሪኝም? በሰው አትልክልኝም? ምንድን ነው ታሪኩ? እኔ እንደውም የሚመስለኝ አሁን እናንተ እንደዚህ ያላችሁ እንጂ የሆነ ተስማምታችሁ የተቀያየራችሁ ነገር ነው የሚመስለው። አሁን ጭራሽ
እንደዛ ነው እንዴ? እናታችን ተስማምታችሁ ነበር ነው?
ኧረ ለጊዜው ስታመም ወደ ጸበል ሄድኩኝ። ከዛም መለሳለሁ ስል ምንም ከአቅሜ በላይ ሆነ እንጂ ምንም ይሄን ያህል ተስማምተን አንቺ ስሪ ይሄን አድርጊ ያልኩት ነገር የለም። ያው ለጊዜው የመረጃም እንድሰጠኝ እቃዎችንም እሱ ሲያመጣ እሱም ሲመጣ አገናኘኝ ያለውን ነገር ሂደቶች እንግዲህ ከእህት በላይ ምን አለ ሰው ሲወድቅ የምትወደውንም ጓደኛ እኮ ለጊዜው ስራ ብለህ ትሰጠዋለህ አይደል? እሷ ግን መሰሪ የሆነች ሰው ናት። በጣም ከባድ።
እኔ በሰው ምፈራው የነበረው ታሪክ በራሴ በቤቴ በገዛ በህይወቴ ይሄን ያህል ልጄ፣ መቼም የሰው ልጅ ብዙ አይነት መልክ አለው፣ ብዙ አይነት ባህሪ አለው። አንቺ በራሱ ለዚህ ጉዳይ እሷን እዚህ ድረስ ስላመጣሻት ፈጣሪ ባርክሽ። እውነት አንዳንዴ የእናትሽንም ባህሪ ታውቂ ስለነበረ ይሆናል፣ ግን ደግሞ እውነታው ደግሞ እንዲወጣ ማድረግ ሰው የህሊናውን መወጣት ለፈጣሪ ብሎ በአግባቡ በትክክል መስራት ተገቢ ነው። ያረግሽው ነገር መልካምና ጥሩ ነገር ነው። እንደው ሌላው ቢቀር እናትሽን ብትሆን ጥቅምን ፈልጋ ከሆነ ራሷም ህሊናዋ ነፃ እንዲወጣ አድርገሻል። ጥሩ ነገር ነው። የተባረክሽ ልጅ ነሽ። መቼም ክፉ መልካም ነገር ይወልዳል። ክፉ ደግሞ ማነው? ጥሩ ደግሞ ክፉ ይወልዳል። እንደዚህ ነው በተፈጥሮ ብዙ አይነት ባህሪ ያለን ሰዎች አለን። አንቺ ያደረግሽው ነገር በጣም ትክክል ሀቁን ነው። እችንም ሴትያ ቤት ታማ ያን ያህል ስትሟቅቅ ግን አንድ ጥያቄ ሆነብኝ ደግሞ አንቺም ራሱ ባያንስ መተሽ ልትነግረኝ አይገባም ነበር? ይህን ነገር ታውቂ ነበር?
ያው እኔማ ያው ይሄ ታሪክ እናንተ በተፈጸመ ሰዓት ሕፃን ነበርኩ ታውቃለህ።
አዎ እሱ ነው።
አዎ እና ደግሞ እናትሽ ናት ተብዬ አልነበረም።
በምን አወቅሽ? አሁን አንቺ ይህን ታሪክ እንዴት አወቅሽ?
እኔ ነኝ እዚህ ጉዳይ ላይ ተስፋዬ ጣልቃ ልግባና ነገሮቹን እርሶ ከሰጡኝ ፍንጭ የስራ ባልደረቦች ሲያጣሩ ደግሞ አረ መንታ እህት አላት የሚለውን ነገር ሲያመጡልኝ ይሄ ነገር ወዴት ሄደ ነው ብለን ስናጣራ እሷን ተባብራን እህቷን ያገኘ ነው። ይህ ሁላ ነገር የተፈተፈተው እርሶ በሰጡኝ ፍንጭ ተነስቼ ነው። ውድ ቤተሰቦች እዚህ ጋር አንድ ማለት እንፈልገው ነገር አለ። እናንተ ታገሱና ወይዘሮ ማርታን እርሶ ኖት ወይዘሮ ማርታ በእርሶ ስም የገባችውን ወይዘሮ ማርታን እንድትመጣ አድርገናል። Already መንገድ ላይ ነች። እስካሁን እንደውም ትቃረባለች። ትምጣና ሁሉን ነገር እዚህ የምታፍረጠርጥልን ነው የሚሆነው። ማለት አላቅም፣ ሁላችንም ነው የሸወደችው። ስለዚህ ውድ ቤተሰቦች ወይዘሮ ማርታ ቀጥታ የምትመጣ ነው የሚሆነው። ትንሽ ደቂቆች ነው የቀራት ልደርስ እያሉኝ ነው። ካሜራ ቀረጻው እናቋርጥና እስከዛኛ ንግግር እናደርጋለን። ወይዘሮ ማርታ ግን ከደቂቆች በኋላ ትደርሳለች ብለን ተስፋ እናደርጋለን። ሁሉንም ጉድ እዚህ መታ የምትነግረኝ ይሆናል። ስለዚህ ውድ ቤተሰቦች ቀጥታ ወደዛው ነው የምንሄደው።
እኔ እኮ ምንድን ነው አንቺ ደግሞ አንቺም ብሎ ልጅ አንቺ
ይኸውልሽ
አሁን እንኳን አታፍሪም እንዴ?
ምን ስትይ ደግሞ አንቺ ልጅ ነሽ አንቺን እንዲህ እንቅ አድርጎ ነበር።
አንቺ እውነት ተቀብሮ የሚቀር መስሎሽ ነበር?
ውጪ አንቺ ውጪ ውጪ።
ስሚ አንቺ የሰራሽው ሴራ በሙሉ እኮ ስሚ ተቀብሮ የሚቀር
በእናትህ አንተ ዝም በል፣ አንተ ዝም በል፣ እስኪ ዝም በል።
እግዚአብሔር ደግሞ ምሮሃል። አሁንማ ተነሳክ፣ ቆምክ፣ ለመውረግረግም በቃክ። በጣም ጎበዝ ጀግና። ምን ስትል አመጣሃት ደሞችን? አንተ ምንድን ነው ቆይ ከኔ የምትፈልገው? አንተ ከኔ ምንድን ነው የምትፈልገው? ለምንድን ነው የማተወኝ?
ነው የምትደርሺው አንቺ?
አያገባህም። በእናትህ ቁጭ በል።
የሰው ሰው ቤትሽ ውስጥ
ተረጋጉ።
አያገባህም፣ አያገባህም። ቁጭ በል። ምን የምታውቀው ነገር አለ?
ይኸውልሽ አንድ ነገር ልንገርሽ
ኧረ መሰሪ።
ምስራቅ። እሺ እስከ መች ነበር ልደብቅ ነበር?
ምስራቅ?
እስከ መች ነበር ስምሽን ደብቀሽ ማንነትሽን ደብቀሽ ልንኖር?
እኔ ምስራቅ ገመቹ አየለች አትበለኝ ብያለሁ። ነገርኩ። እኔ ማርታ ነኝ። አሁን እኮ ነገሩ ምንም ብል እኔ የሚያምነኝ እንደሌለ ስለማውቅ አሁን ማሳምናቸዋለች። ጭራሽ ደግሞ ልጅ ተብዬዋ ነች እንጂ ገድያት በተገላገልኩ። አንተ በእናትህ ለምን ተረፍክ?
አንድ ነገር ልንገርሽ፣ 20 ዓመት ሙሉ የገዛ እህትሽን አልጋ ቁራኛ አድርገሻት አንቺ የእሷን ማንነት ወስደሽ አቶ ተስፋዬን አጥምደሽ እኔ ነኝ ማርታ ብለሽ እስከ 20 ዓመት ሙሉ ስትጫወችባቸው ነበር። እዚህ ቤተሰብ ላይ ጨዋታውን የጀመርሽው አንቺ ነሽ። የገዛ እህትሽን አስተኝተሽ
እህቴ ነች። እኔ እህትነቷን ክጃለሁኝ። እህቴ ነች። ጠይቀኸኛል። እህት አለሽ ወይ ብለህ አንተ ዝም በል በእናትህ።
ማንነቷን መውሰዷንስ ታምኛለሽ?
ለመሆኑ እህት እንዳለሽ አንድ ቀን እንኳን ተናግረሽ ታውቂያለሽ?
ጠይቀኸኝ ታውቃለህ? ምን ብዬ ልንገርህ? እህት አለሽ ወይ ብለህ ጠይቀኝና ነው እህት አለኝ እናት አለኝ እያልኩ ዘንበል ማርታ እኔ ነኝ።
የእሷ ስም ነው ማርታ። አንቺ ማርታ ነኝ ብለሽ እኔ ጋር ስትመጪ ጭራሽ ምን ፈልገሽ ነው?
የገዛ ልጅሽ መስከራለች። የገዛ ልጅሽ
ይፈለጋለክ ሲጀመር ምንም ይፈለጋል።
የሚፈለገውን በሙሉማ ወስደሽ ጨርሰሽዋል።
ምንም የሚፈለግ ነገር
አሁንማ እንደዛ ትያለሽ እኮ የሚፈለገው ነገር በሙሉ ወስደሽ ጨርሰሻል።
እስቲ እርሶ ተረጋጉ።
አንድ ጥያቄ ልጠይቅህ። ስሜንም ወስዳለች እንዴ?
ማርታ ነኝ ብላ ነው እስከዛሬ ስትኖር የነበረው።
ታዲያ ማርታ ነኝ ብላ አይደለም ከኔ ጋር ስትኖር የነበረው? ከእሱ ጋር ማርታ ከወንድሜ ጋር ራሱ ማርታ
አንቺ
አሁን እኮ ሰው ያምንሻል። አሁን አንቺ ስትይ እዛ መገላገል ነበረ።
ይኸውልሽ አንድ ነገር ልንገርሽ፣ እዚህ ጋር ጥቅም ይኸውልሽ፣
አሁን ያልቆምም በእናትህ ምን አድርጊ ነው የምትለኝ?
አዋሪኝ አዋሪኝ፣ እንዳትቀመጭ አጠገቧ
ትቼ ነው የምወጣው። ትቼ እኔ እሄዳለሁኝ።
እባክሽ ይኸውልሽ አዋሪኝ።
ምን ላወራ? ምን እንዳዋራ ትፈልጋለህ?
ትላንትም እንዲህ ስትይ ነበር የነበረው። አስወጣልኝ እባክሽ ይረጋጉ።
አቅም እንደሌለኝ አይተሻል አይደል? ሽባ አድርገሽ አስተኝተሽኛል።
በቃ ማርታ ማርታ
አንቺ እግዚአብሔር የስራሽ ይስጥሽ።
አረጋጋች።
በጣም ጎበዝ። አዎ
እስከ መች ነበር ልደብቅ የነበረው?
በእናትህ አቦ ምንድን ነው አሁን ምንም የምታውቀው ነገር የለም። በማታውቀው ነገር እዚህ መሀል እየገባችሁ ዝም ብላችሁ አፈትፍቱ። እሺ ምንም በእኔና በእሷ መሀል አንተ የምታውቀው ነገር አለ? ምንም የምታውቀው ምንም ታሪክ የለኝም። ምንም ታሪክ የለኝም።
ተቀብሮ አይቀርም።
ታሪኩ ሁሉ የተጀመረው ከእናንተ መነሻ ነው። ምንም ታሪክ የለኝም። በቃ ምን እኔ የላው ታሪክ ምንም እኮ በቃ ያለ ነው የሚኖር ነገር ነው።
የሰራሽ ምንም ታሪክ አይኖርም።
የምታውቀው ነገር አለ ምን እንደተፈጠረ።
ያው የገዛ ልጅሽን ብትሆን እኮ ስለ አንቺ ታሪክ ያው ሙልጭ አድርጋ አውቀዋለች። እሷም ሰው ገለሽ ቤት ውስጥ ስላስቀመሽ ዘላለም ዘላለም ዘላለም
እኔ ይኸውልህ አሁን ይኸውልህ እዚህ ጋራ የሚያምነኝ ሰው ስለሌለ ይኸውልህ ምንም ነገር አላወራም።
20 ዓመት ሙሉ ቤትሽ ውስጥ አስተኝተሽ ስታኖሪ አታፍሪም?
ኧረ በእናትህ አንተ አሁን ምንድን ነው የጠራኝ አንተ?
ማፈሪያ።
ምን ለመሆን ነው የጠራኝ? ለምን በቃ እኔ ልሂድበት።
አትሂጂ፣ ሁሉን ነገር እነግርሻለሁ።
በቃ ምንም የምንነግረኝ ነገር የለም።
እባክህ
በጣም ምንድን ነው አሁን እሷ ያለችውን ሁሉ አምናችሁ እኔን አሁን ነገሩ አዎ ተው፣ ይሄ ቤተሰብ እኮ ሲጀመር እኔን የሚያምነኝም የለም።
በቃ ይኸውልሽ
ስለዚህ አሁን አንተ ምን ልትሆን ጠራኝ? በቃ ለእርቅ ብለነዋ። ከዚህ በኋላ እንደውም እርቅም አልፈልግም፣ አይታረቁኝም። አንተም ንግግርም አልፈልግም።
ከአንቺ ጋር ማንም ታርቆ አይኖርም።
በቃ እኔም አልፈልግም።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ የወሰድሻትን ማንነት እያንዳንዱን ነገር ደግሞ በፍርድ ቤት ጠይቅሻለሁ።
እሺ ተወኝ፣ አሁን ልሂድበት። በቃ ምንም የምነግርህ እኔ እኮ ስለማዳምጥህ ነው አይደል እየነገርከኝ ያለው? አልሰማህም። ጠይቀኝ፣ በምትጠይቀኝ አካል ጠይቀኝ። በቃ ከእኔ እኮ ከእኔ ምንድን ነው የምትፈልገው?
እሺ፣ እሱን ለእኔ ተይው። ችግር የለም ጊዜ ስጭኝ። እኔ ይኸውልሽ የእጅሽን ነው የማሰጥሽ። እችን ሴትዮ 20 ዓመት ሙሉ እንደዚህ ላረግሽበት
እኔ ምንም ያደረግኩት ነገር የለም አልኩ። ከራሷ በራሷ ሰዓት የሆነችው ነገር ነው። እኔ ምንም ያደረግኩት የምታውቀው ነገር አለ?
ማንነቷን ወስደሻል።
አልወሰድኩም። ምንም አይነት ማንነት አልወሰድኩም።
ልንገርሽ።
ምንም አይነት ማንነት አልወሰድኩም። አዎ ማርታ ነኝ፣ ማርታ ነኝ።
ታዲያ ማርታ ብላ አይደለም እንዴ?
የሁላ ጊዜ 20 ዓመት ሙሉ ማርታ ነኝ ብለሽ ስትጫወችባቸው ነበር።
ማነው የእሷ ስም? ስሟ ማን ነው?
ማርታ።
ምስራቅ።
እስቲ አቶ ተስፌ ቆይ ተው፣ ተረጋጉ። የትም አትሄጂም። ይኸውልሽ
ይኸውልህ፣ ምንም በቃ እኔ አልሰማህም። የምሰማህ ነገር የለም ሲጀመር።
የተደበቀ ሚስጥር ስለሷል ልንገርክ።
ኧረ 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 ያዙልኝ፣ ያዙልኝ፣ ልገላት ነው። አስወጪልኝ፣ ልገላት ነው። ደህና ኖት? ደህና ኖት?
ተርፏል አይደል?
ተርፌያለሁ።
አይዞት።
እኔ እኮ መጀመሪያውም ይቅር ያልኩ ለዚህ እኮ።
እባክዎትን ተረጋጉ።
ተርፈሻል፣ ተርፈሻል።
እባካችሁ እስቲ ካሜራውን አጥፉት፣ ካሜራውን አጥፉት።